የኔ ቤተሰቦች፣ እንግዲህ የምንገኘው በስካይላይት ሆቴል ነው። አመቱ ደግመን በጉማ አዋርድ ላይ ተገናኝተናል። ብዙ ፊልሞች እጩ ናቸው። ብዙ ተዋናዮችን ደግሞ እጩዎች ናቸው። ወደ እነሱ እየሄድና ፕሮግራማችን ይከታተል። እንኳን ለዛሬ ቀን አደረሰን።
እንኳን አብሮ አደረሰ።
ምን ነው፣ በአመቱ ነው እኮ የምንገናኘው።
አይደለ?
በየአመቱ ነው የምንገናኘው።
አዎ፣ በየአመቱ ጉማ ላይ እንግዲህ እንገናኛለን።
ዛሬ ምን እንጠብቅ?
ዛሬ የሚሸለሙ ሰዎችን እንጠብቃለን።
ማን ቢሸለም ደስ ይላል?
እንግዲህ አሁን እሱ መናገር አልችልም።
ከባድ ነው። ስንጨርስ ይሻላል።
አሁን ከባድ ነው። እንጨርስና በኋላ እናወራለን።
ሰርሼ ስላገኘ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
የኔ በጣም ነው የምወደው፣ በጣም ነው የማከብረው።
አንቺ እግዚአብሔር ያክብርልኝ።
Thank you ወዴ፣ thank you። ደስ ብሎኛል። ልጅ ሆናል ከማርያም ማረች።
እግዚአብሔር ይመስገን።
ማርያም ታኑርሽ።
ጉማ አዋርድ ላይ ነው የተገናኘነው። ዛሬ ምን እንጠብቅ?
እናያለና።
እናያለን።
ሚም አይደል? እኛ ያው እንግዲህ እኔ በፍቅር ጥግ በዝግጅት ታጭቷል ፊልሙ።
ታጭቷል፣ አዎ።
አዎ።
ስለዚህ እንጠብቃለን።
እንግዲህ ከጎበዝ ጎበዝ ሰዎች ጋር የሰራ ነው። እቺ ባለቤቴ ደግሞ ብዙ ነገር አግዛለች። እንግዲህ ያው እኛ ለነገሩ እኮ ያው ሁሌ ሁሌ የሚሰራ ሰው አለ አይደል? ሁሌ የሚሰራ ሰው እኮ ሁሌ ተሸላሚ ነው።
ለነገሩ ፍቅዬ እጩ መሆን ራሱ መሸለም ነው አይደለ እንዴ? እጩ መሆናችሁ ራሱ
አይደለ? እና አንቺ ተናገሪ እንጂ።
እውነት ነው።
አዎ፣ እውነት።
ትልቅ የኩራቴ ቀን ነው የሚሆነው። ትልቅ የኩራቴ ቀን ነው የሚሆነው። ምክንያቱም ከሶስቱም ጋር ትልልቅ እውቀት ቢኖረኝ ቅድስት ይልማን ግን እግሬ ስር ነው ያስተማርኳትና የራሴ ተማሪ ናት። ለዚህ ስለበቃች በጣም ደስ ብሎኛል።
በጣም እናመሰግናለን። ተመልካቾችንም እናመሰግናለን። ጉማ አዋርድንም እናመሰግናለን። ለዚህ ስላጨን እግዚአብሔር የተመሰገነ ይሁን። ሁላችሁንም አመሰግናለሁ።
እኔ ጽሁፍ እንጂ ንግግር አልችልም፣ ግን በዚህ ሰዓት እግዚአብሔርን ካላመሰገንኩ ምን ይባላል? እግዚአብሔር ይመስገን። ከዚህ በተረፈ ተመልካቾቻችን ስለወደዳችሁን፣ ስላከበራችሁን፣ ሸላሚዎቻችን ስለሸለማችሁን፣ ወላጆቻችን ስለወለዳችሁን፣ ባለቤቶቻችን ስላገዛችሁን በጣም እናመሰግናለን።
እግዚአብሔር ይመስገን። እንደው ጊዜው ዛሬ ይህን ሽልማት ከአስተማሪ ኃይሉ ጸጋዬ ስለወሰድኩ ለእኔ በጣም ትልቅ ክብርና ደስታ ይሰማኛል።
ረግን ያለ ነው በስካይላይት ሆቴል የጉማ አዋርድ ላይ ነው። አላመንኩም፣ እንደሚያሸንፉ እርግጠኛ ነኝ። ቅድስት ይልማን ግን በእንደዚህ አይነት ሁኔታ ዛሬ ጠይቃታለሁ ብዬ አላሰብኩም። ቅድስቴ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። አንዬ።
ዛሬ ጠብቃችሁት ነበር?
አዎ።
ምን አማራጭ አለ? እንዴት ነበረ?
እግዚአብሔር ይመስገን በጣም ደስ ይላል።
አሪፍ ነበረ። ኪድዬ፣ እኔ መጠየቅ የፈለግኩት ምንድነው እረኛዬ ዛሬ የተሸለማችሁበትን መቼ ነው የሚጀመረው?
እረኛዬ ሰሞኑን ይጀምራል። በጣም በቅርብ፣ የእውነት በቅርብ ይጀመራል። አዎ።
ኪድዬ ይገባችኋል። አንቺም አዝዬም ቤዛም ሁላችሁም ይገባችኋል። በጣም ነው የምናከብራችሁ፣ በጣም ነው የምንወዳቸው።
እሺ፣ አመሰግናለሁ። እኔ እግዚአብሔር ያክብርልኝ።
ልማዳችን ነው በይልኝ።
እሺ፣ ልማዳችን ነው።
የኔ ቤተሰቦች፣ እንግዲህ ቆይታ እያደረግን ያለ ነው በጉማ አዋርድ ላይ ነን። እንግዲህ እዚህ ውድድር ላይ እጩ የሚሆናችሁ ተወዳዳሪዎች በአጠቃላይ ተሸላሚዎችም በድጋሚ በቻናሌ ስም እንኳን ደስ አላችሁ ማለት እወዳለሁ። እንግዲህ ተሸላሚዎችን የምናገኛቸውን ተሸላሚዎች ደግሞ ለእኔ ቤተሰቦች ደስታቸውን እንዲያካፍሉ አደርጋለሁ። ቆይታ ከኔ ጋር አድርጎ ማንን ልፈልግ? ማን ነው ቀጣዩ? ማን ነው ባለተራ? ባይኔ እየፈለኩላችሁ ነው። ጠብቁን፣ አብረን እንቆይ። የእኔ ቤተሰቦች፣ እንግዲህ ከተወዳጇ ሜላት ነብዩ ጋር ነው ቆይታ ላደርግ ያለሁት። ደግሞ ሜሊ እንኳን አደረሰን።
እንኳን አብሮ አደረሰን።
ይህን ልብስ ማን ሰራ?
ሳሪቾ ናት። ኔክስት ዲዛይን ናት የሰራችው።
በጣም አምሮብሻል የኔ ውድ።
አመሰግናለሁ። አንቺ በጣም አምሮብሻል።
ደግሞ ሙሽራ ነሽ የተባለ ነው።
እሺ ልጅ።
እውነት ነው አይደለም? እውነት ነው አይደለም? ሜሊ?
እግዚአብሔር የፈቀደ ቀን ሀኒቾዬ። አዎ።
ሀይሎ ጋር ልንል ነው። እኔ እኮ ትንሽ ወገቤ ምናምን ላስተካክል ብዬ እኮ ነው ሜሊ። የኔ ውድ፣ ዛሬ የተገናኘነው እንግዲህ በጉማ አዋርድ ላይ ነው የተገናኘነው። ብዙ የጥበብ ሰዎች አሉና እንደዚህ አይነት ፕሮግራም መዘጋጀቱ ለጥበብ ቤተሰብ ምን አይነት ስሜት ይሰጣል?
በጣም ትልቅ ደስታ ይሰጣል። ምንድን ነው ትልቁ ነገር ሁላችንም የምንሰባሰብበት ትልቅ ቀን ነው። ያው ሁላችንም ወደ የፊናችን ስለሆነ አንድ እሱ ነው። ሁለት ደግሞ በጣም የሰሩ ሰዎች የሚሸለሙበት ትልቅ award ነው እና በጣም ደስ ይላል።
የኔ ውድ ስላገኘሽ በጣም ነው ደስ ያለኝ። እንገናኛለን።
እሺ፣ እኔ እናት እኔም አመሰግናለሁ።
እንግዲህ ቆይታ እያደረግን ያለ ነው በስካይላይት ሆቴል የጉማ award ነው። ዛሬ እንግዲህ ብዙ የሚያማምር አለባበስ የለበሱ የጥበብ ሰዎችን አግኝቻለሁ። አግራሞት የፈጠረብኝን አንድ እንግዲህ ረዘም ያለች ሞዴል ነች መሰለኝ፣ አላቅላትም፣ ራሷን ታስተዋውቅልኛለች።
ቤተልሔም አካልወርቅ እባላለሁኝ። ብዙ ሰው የሚያውቀኝ ቤቲ ወይም ቤታቢ በሚለው የቲክቶክ ስሜ ነው።
የዛሬ አለባበስሽ እና ሜካፕሽ ምንን ይገልጻል?
ዛሬ emphasize ማድረግ የፈለኩትኝ ዝምታው ይብቃ፣ ምን ለብሳ ነበረ የሚል ጥያቄ ለተጠቁ ሴቶቻችን መጠየቅ መቆም አለበት። እንዲሁም ደግሞ የጾታዊ ጥቃትና የ domestic violence ን ማስቆም መቻል ወይም ደግሞ እነዚህን uncomfortable የሆኑ conversation ኦችን ማውራት አለብን በሚል ይሄ ትልቅ ሚዲያ coverage ስላለው waste ማድረግ አልፈለኩም። የዛሬው opportunity ን መጠቀም ፈልጌ ነው የመጣሁት።
ስለዚህ ከሜካፕሽ ጀምረሽ ተዘጋጅተሽበት ነው የመጣሽው።
ከሜካፔ ጀምሬ ያው።
አመሰግናለሁ የኔ ውድ።
Thank you
እንግዲህ እንደዚህ ትልልቅ ፕሮግራሞች ላይ ከአለባበሳችን ጀምረን አለባበሳችን የሚናገር የሚመሰክር መሆን አለበት። ዛሬ እንግዲህ እቺ ቆንጆ የራሷን እሳቤ አንጸባርቃለች። እጅሽን አሳይልኝና እንውጣ። Stop ብላለች። አመሰግናለሁ። አዎ እናመሰግናለን የኔ ውድ፣ በጣም ነው የምናመሰግነው። የኔ ቤተሰቦች እንግዲህ ቆይታ እያደረግን ያለ ነው በስካይላይት ሆቴል ነው። የጉማ award ን እጩዎችንና ተሸላሚዎችን ልናይ ዝግጅታችንን ጨርሰናል። በጣም ደስ ይላል ያለው ድባብ። በጣም ብዙ ሙያተኛ ተገኝቷል። ብዙ ሚዲያ አለ። በጣም ደስ በሚል ሁኔታ እንግዲህ ፕሮግራሙ ሊጀመር ነው። እኔ ቀደም ብዬ ወጥቼ ለእናንተ ደግሞ ከእናንተ ጋር የትንሽ ነገር ተናግሬ ልግባ ብዬ ነው። በዛሬ በጉማ award እንደተለመደው በተለያየ ዘርፎች ብዙ እጩዎች ተዘጋጅተዋል። በምርጥ ፊልም፣ በምርጥ ዳይሬክተር፣ በምርጥ cinematographer፣ ምርጥ ቅንብር፣ ምርጥ ድምፅ፣ ምርጥ ዋና ወንድ ተዋናይ፣ ምርጥ ዋና ሴት ተዋናይ፣ ተስፋ የተጣለባት ተዋናይ፣ special የበደሌ ተሸላሚ፣ የህይወት ዘመን ተሸላሚም አለ፣ አጭር ፊልምም አለ። የተማሪ አጭር ፊልሞችንም ጉማ አካቷል። ምርጥ ረዳት ተዋናይ፣ ምርጥ ረዳት ሴት ተዋናይ ሁሉ እጩዎች ናቸው። እንግዲህ ወደ ውስጥ ገብተን ዛሬ የአመቱ ምርጥ በስራ ዘርፍ የሚሸለሙትን ወደ እናንተ ይዘን እንቀርባለን። እንደዚህ እያሳመረን የተለመደው የአብ ጥበብ ነው። እንደዚህ ሽክ ብትን ብለን የመጣ ነው። በሜካፕ ደግሞ ጌጥ የውበት ሳሎን እንደዚህ ያሳምሩናል። ቆይታ በስካይላይት ሆቴል ከጉማ award አሸናፊዎች ጋር አብራችን ቆዩ። የኔ ቤተሰቦች እንግዲህ የምንገኘው በስካይላይት ሆቴል ነው። የጉማ award ላይ በጣም ብዙ የምንወዳቸው የምናከብራቸው የሙያ አጋሮች እየተገኙ ነው ያሉት። አሁን ደግሞ ከጎን ያለው የምንወደው ኃይሉ ጸጋዬ ነው ያለው። ስላገኘው የኔ ውድ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ፍቅር መግለጽ አይቻልም። በስንት ጊዜያችን አይልት የት አለ የት አለ?
አለው አለው ብቅ ብቅ እያልኩ ነው።
እውነት ነው። ደስ ይላል ኃይልቴ። ዛሬ በጉማ ምን እንጠብቅ?
አላቅም። ምናልባት እንግዲህ አዳዲስ ፊቶች እና ይሆናል። ቀደም ብለውም ነባር የነበሩ ተዋንያን፣ ደራሲያን፣ አዘጋጆች ጥሩ ስራ ሰርተው ይሸለሙ ይሆናል። እኔ ባለፈው አንድ አመት ውስጥ ብዙም እዚህ ስላልነበርኩኝም ያለውን የፊልም እንቅስቃሴ ያን ያህል አላቅም። በክብር እንግድነት ነው የተገኘሁት። እስቲ እናያለና።
ኃይልቴ ግን እንደዚህ አይነት ዝግጅቶች መዘጋጀታቸው ለሙያተኛውም ለጥበብ ሰዎችም ለደራሲያኖችም ምን እድምታ ይኖረዋል?
በጣም ትልቅ ነገር እኮ ነው ይሄ። አሁን በእኛ አገር ደረጃ ገና አልጎለበተም እንጂ የውጮቹን award ኦች ታውቂያለሽ፣ የግራሚ award ኦች፣ አካዳሚ award ኦች፣ የተለያዩ ትልቅ award ኦች የብዙ ነገር መገለጫዎች ናቸው። የባህል መገለጫዎች ናቸው። የሀብት መገለጫዎች ናቸው። የእውቅና መገለጫዎች ናቸው። የጥበብ መገለጫዎች ናቸው እና እነኚህ በጠንካራ መልኩ መቀጠል ይኖርባቸዋል ብዬ አስባለሁ። አንዳንድ award ኦች እኛ ሀገር ወደ prize ም ቢኖራቸው ደስ ይለኛል። ለምሳሌ አብዛኛው አርቲስት ያው የሚኖርበት ሁኔታ የታወቀ ነው አይደለ እንዴ? Prize ኦችም ጨምሮ ቢኖራቸው የሆነ ነገር ምልሽ በዚህ ያንን በማሸነፋቸው የሆነ ነገር ደግሞ ቢያገኙ the best ለምሳሌ መኪና ለመሸለም ይቻላል። ከባድ ነገር አይደለም።
ለምን ይገባል?
ምንም በጣም በጣም ሲያንሳችሁ ነው።
ወይ ሲያንሳችሁ ነው እናንተ።
አዎ፣ ከምር።
እውነት ነው፣ እውነት ነው። ስላገኘሁ በጣም ደስ ብሎኛል። እንግዲህ ከውጤት በኋላ እንገናኛለን።
እኔም በጣም ደስ ብሎኛል። እንገናኛለን።
አመሰግናለሁ። የኔ ውድ አመሰግናለሁ። ይጌ አምሮባል።
ምን ላይ
ማን ያሳመረ?
ዲዛይነር ከሐዋሳ ነው። የራሴ ሀሳብ ነው። በዚህ በኩል ግማሽ ዳማ ነው።
በዚህ በኩል ወላይታ ነው። እንግዲህ እነዚህ ሁለት ብሔረሰቦች አድምቀው
እኔ ውድ በጣም የምታምረው ስላየው በጣም ደስ ብሎ ዘንጠህልኛል። ይጌ ትንሽ ደቂቃ ነው የምፈልገው። እንደዚህ አይነት የጉማ award ለኪነ ጥበብ ቤተሰቦች ምን አሉ ታስባለህ?
ክብሩ ማለት ሙያውን እንደዚህ ደረጃውን በጠበቀ ሁኔታ ሙያተኞች ተገቢውን ክብር እንዲያገኙ ማድረግ፣ በያሉበት ዘርፍ በትወናም ይሁን በጽሁፍም ይሁን በ directing ም ይሁን በካሜራም ይሁን በተለያየ ዘርፍ ያሉ ሰዎች እውቅና ስትሰጫቸው የተሻለ መነሳሳትን ይፈጥራል። በእርግጥ ማንም ሰው ለመሸለም ብሎ አይሰራም። ሙቅ ለጉንፋን እግረ መንገድ ለሆድ ነው። እግረ መንገድ ግን ቢኖረው ክብሩ መልካም ነው። እንደ ሙያም እንደዚህ መከባበሩ እንደው አብሮን በጣም ደስ ብዬ አስባለሁኝ። እንደዚህ ደግሞ የተወሰኑ ናቸው ያሉት እና ውጪው ዓለም ላይ በጣም በርካታ ናቸው። እኛ ጋር ያው በጣት የሚቆጠር ለዛና ጉማ ናቸው። ከዛ አንጻር ይበል የሚያሰኝ ትልቅ ነገር ነው።
ይጌ እዚህ ሽልማቱ ዋንጫ ከመስጠት ያለፈ ትንሽ የሆነ ነገር ጨመር ቢያደርግበት ብላ አታስብም?
ቢሆን ነው እንጂ ቢሆንም ቅር አይለኝም። ምክንያቱም ክብር ይበልጣል ብዬ አስባለሁኝ። ስራ አይዞ ይገባሃል። እኛ ሀገር ስለሆነ እኮ የምትሸለሚው ሽልማት እኮ ገንዘብ ያመጣ ነበረ። እኛ ሀገር ነው አንዳንዴ ትጠፊያለሽ። እሱ ነገር አለ ቢሆን፣ ምክንያቱም እኛ ሀገር ላይ ከፋይ ስላልሆነ ከዛች ጋር ተያይዞ እኔ አንድ ሙያተኛ ሰሞኑን ከክፍለ ሀገር ስንመጣ እንዲህ አይነት ፕሮግራም ላይ አልገኝም አለ። ለምን? ብር ከሌለው ተከራከርኩት። አይ የብር ጉዳይ አይደለም፣ ስለ ሀገር respect፣ ሰዎች ተቀባይነት፣ ከጓደኞች ጋር ባለው ነገር እንዲህ በሰራው ፊልም በትወና ጥሩ ነው ተብሎ ወይ በካሜራ መባል በራሱ ምናምን በፍጹም በቃ ገንዘብ ከሌለው አልሄድም ብሎ ያለኝ ሰው አለ። እኔ ብዙ ሀሳቡን ተቀበለው።
አዎ፣ ክብሩ ይበልጣል፣ እውነት ነው። ግን ማበረታቻ የሚሆን ነገር ደግሞ ለጥበብ ሰዎች ቢሰጥ የሚል ትንሽ ሀሳብ ለመስጠት ነው እንጂ የበለጠ ክብሩ ይበቃል። የኔ ውድ አልያዝም ብዙ።
ለማወያየት ነው።
ለማወያየት።
መልካም እንግዲህ ለተሸላሚዎችም ለእጩዎችም መልካም እድል እንመኛለን።
አመሰግናለሁ። የኔ ውድ እወድሃለሁ። እሺ፣ thank ሽልማቱ እየቀጠለ ነው ያለው። አሁን ደግሞ የተሸለመው በተከታታይ የቲቪ ድራማ ዘጠነኛው ሺህ ተሸልሟል። እስቲ ስሜቱን እንስማ።
በጣም ደስ ብሎኛል። እግዚአብሔር ይመስገን። እንግዲህ
ዋንጫውን ወስዳችሁታል።
ወስደናል። አዎ።
ይገባችኋል። እርግጥ ነው፣ ግን ዘጠነኛው ሺህ እንደቆመ አውቃለሁ። መቼ ለመጀመር አሰባችሁ?
በቅርቡ እንጀምራለን።
ቀረጻ ተዘጋጅቷል?
ቀረጻ almost እንትን እያልን እየተሰባሰብን ነው። Season break ኣችን ጨርሰን እንመለሳለን ከእግዚአብሔር ጋር።
Audience እየጠበቃችሁ ነው፣ እንጠብቃለን። ተወዳጅ የሆነውን ድራማ ዛሬ ዋንጫ የበላውን ይዛችሁልን እንደምትመጡ ተስፋ አደርጋለሁ። በድጋሚ እንኳን ደስ አላችሁ።
አመሰግናለሁ።
አሁን ወደ ቀዳሚው የሽልማት ዘርፍ እናመራለን። ክቡራትና ክቡራን፣ የፊልም ጥበብ የህይወት ዘመን ተሸላሚ ሽልማቱን የሚያበስሩልን ደግሞ በአገር ውስጥና በውጭ ከፍተኛ የትምህርት ተቋማት ተምሮ የተመረቀው በከፍተኛ ማዕረግ ነው። ሰቃይ ከሚባሉ ተማሪዎች አንዱ ነበር። ያሬድ ሙዚቃ ትምህርት ቤት ከሀገር ውስጥ ባሶንና ፒያኖ አጥንቷል። ከዩክሬን ዶኔትስክ ዩኒቨርሲቲ በኪነ ጥበባት መሰናዶ ከሩሲያ ቋንቋና ስነ ጽሑፍ ጋር፣ በኪቭ ካርፔንኮ የቲያትር የፊልምና ቴሌቪዥን ዩኒቨርሲቲ በቲያትር ጥበባት አዘጋጅነት፣ በስነ ራዕይ ጥበብ አካለ ጥናት፣ በልብ ወለድ ፊልም አዘጋጅነት፣ በፊልም ስራ መሪነትና በትወና ጥበብ የማስተርስ ዲግሪውን በከፍተኛ ማዕረግ ተቀብሏል። 54 የሲኒማ ስራዎችና 14 ቲያትሮችን በድምሩ 68 ስራዎችን በአግባቡ አከናውኗል። እውቀትና ሙያውን ልምዱን ለብዙ ወጣቶች አስተምሯል። ክቡራትና ክቡራን፣ የፊልም ዳይሬክተር ብርሃኑ ሽብሩ።
ምንም ቢከፋችሁ ብታዩ መከራ አገራችሁን አትርገሙ አደራ። ምንም ቢከፋችሁ መከራው ቢበዛ እንዳትሉ አገሬ በጠላት ይገዛ። የዛሬ 70 ዓመት ናቸው አርበኛዋ፣ ጀግናዋ፣ ዲፕሎማቷ፣ ጸሐፊዋ፣ ደራሲዋ ስንዱ ገብሩ ይሄንን ነገር ያስተላለፉት። ከ70 ዓመት በኋላ በዚህ መድረክ ላይ ይሄንኑ መልእክታቸውን ሳሰማ እጅግ በጣም ክብር ይሰማኛል። የእድሜ ዘመን ተሸላሚ ጀግኒት ነች። በጣም እናደንቃታለን። የፊልም ሰዋሰው እና የቪዲዮ ቅኔ በመስራት በአፍሪካ ውስጥ ብልጫ ያላት፣ ኢትዮጵያ ውስጥ በተደጋጋሚ መጥታ ይሄንኑ ጥበቧን አሳይታ ለ24 ዓመታት ያህል ታላቁ ዩኒቨርሲቲ በአሜሪካን ሀገር ዩኒቨርሲቲ ውስጥ የሲኒማ ጥበብን ስታስተምር የኖረች፣ በዓለም ዙሪያ ስራዎቿን በጠቅላላ ስታሳይ የኖረች የተሸለመች ክብርት የምንላት የምንወዳት የምናፈቅራት ሳሌም፣ ፕሮፌሰር ሳሌም መኩሪያን የዘመን ተሸላሚ።
ሰው የተሰበሰበበት ቦታ ቆሜ አላውቅም ከዚህ በፊት እና አይደለም ሳሌምን represent አድርጌ እዚህ ጋር ቆሜ ለመናገር እና ለምንም እንትኑ የለኝም። ሳሌምን ደግሞ represent ለማድረግም ትንሽ ይከብደኛል። ምክንያቱም ሳሌም ብዙ ነች፣ የቤተሰብ ሰው ነች። ይከብደኛል ለማለት። ለማንኛውም ግን እንትኑን እሷ ለመገኘት ባለመቻሏ ይሄንን ነገር መጥቼ እዚህ ለመረከብ መጠየቄ ለእኔ ትልቅ ክብር እንደሆነ እንድታውቁልኝ እፈልጋለሁ። ሳሌምን ባለመኖሯ በጣም እንዳዘነችና መልእክቷን እንዳቀርብላት፣ አሁን ደግሞ እንዲያው በኦንላይን ቢሆን ትላክ ብላ ነበረ፣ ግን travel እያደረኩ ስለሆነ በጣም ይቅርታ ጠይቂልኝ። ለዚህ ክብር እና ሽልማት ስላሰቡኝ በጣም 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 ክብር ይሰማኛል። እና በተጨማሪም ደግሞ በአገሬ ውስጥ መሆኑ ይሄ ነገር ለእኔ በጣም ከፍተኛ ክብር እንደሆነ ሁሉም ሰው እንዲያውቅልኝ እባክሽ። ስለዚህ ይሄንን መልእክቷን ለማስተላለፍ እወዳለሁኝ። በሚቀጥለው ጊዜ እዚህ በምኖርበት ጊዜ ፈቃደኛ ከሆኑ ሄጄ ማመስገንና የተደረገልኝ ክብር ታላቅ መሆኑን ለመናገር ጉማ ፊልም ቢሮ ድረስ እንደገባሁ እንደሚሄድ ንገሪልኝ ብላኛለች። በጣም እናንተ ፊት እዚህ በመቆሜ በጣም በጣም ታላቅ ክብር ይሰማኛል እና እግዚአብሔር